ብሩክ አንበሳው፣ አሁንማ ፈገግ ነው የምትለው አባቴ። እንዴ ትቀልዳለህ እንደ አባት። እንኳን አምላክ ለዚህ አበቃ። ብዙ ብዙ ኢትዮጵያውያን ኤርትራውያን ብዙዎቹ የተደሰቱበት ነው። ዛሬ የምትደሰትበት ነው። የመከፋት ነገር የለም። እግዚአብሔር አምላክ ለዚህ አብቅቷል። ብሩኬ አሁን እንዴት ነህ?
አሁን በጣም ደህና ነኝ፣ እግዚአብሔር ይመስገን። ያው እንደምታዩኝ በጣም ደህና ነኝ።
ስራ ምናምን ጀምራል?
አይ አልጀመርኩም። ያው እስካሁን ሕክምናዬን አልጨረስኩም፣ እየተከታተልኩ ነው ያለው።
እሺ ምን ያህል ይቀራል? እስቲ ንገረንና በስራ ደረጃ ማገዝ ያለብን ነገር ካለ ምን ነገር ካለ ዘግበንና አለንልም አብረው አለን አለን አባቴ እንዳታስብ። ከዚህ በኋላ ሞራል መጠገን ነው ያለበት። ከዚህ በኋላ ሞራል ትልቅ ነው መሆን ያለበት። እግዚአብሔር ስለሚወድህ ምንም ከበፊቱ ብዙ ለውጥ የለም። ፈጣሪ ምስክሬ ነው የምለው። ታያለሽ መማር የነበረውን ፎቶ ሆነ እንዳትረሳ፣ እንዴት እንደነበርክ እንዳትረሳ። አሁን ስታ ምንም አይገናኝ፣ የሰማይና የምድር ልዩነት አለው እና እንድትደሰት እንጂ እዚህ ጋር የመጣኸው አይኖ አክብረህ ልታመሰግን ነው የኢትዮጵያንና የኤርትራን ሕዝብ የመጣኸው። አንተ ደግሞ እንድትደሰትም እንፈልጋለን። እግዚአብሔር ታሪክ ቀይሯል። ያንተን የታሰበልህ ሌላ ነው፣ አምላክ የቀየረው ሌላ ነው። ገባህ? ስለዚህ ምን ያህል ጊዜ ነው አሁን የሚቀር አባቴ በሕክምና?
በቀጠሮ አይደለም፣ ያው ዛሬ ዛሬ እያለን እንትን የምንለው አይደለም። ያው ቆዳዬ ጠንከር ስል እንደዛ ነው። ያው የቆየሁትም በዛ ነው። የሆነ ሕክምና surgery ለማድረግ የግድ ቦታው ጠንከር ማለት አለበት እና ያው አሁን የምቀረው የአንገቴ አካባቢ የቅድምም አውርቻለሁ። ትንሽ አካባቢ ላይ ስለተደፋ ጠባሳው ምናምን እንግዲህ ወጥሮ ነው ያዘኝ። ወደ ስራም ለመመለስ ለመንቀሳቀስም ያው ሁሌ እንዲህ ኮፍያ እያረኩ ነው ወጥቼ የሚገባው። ያው ጆሮ ትንሽ ሙሉ በሙሉ የለም። እሱ ቢስተካከልልኝ፣ እሱ ያው ፈጥኖ ቢያልቅልኝ ያው plastic surgery ይሰራል ተብሏል። ያው እሱ ቢያልቅልኝ እየወጣው እየገባው እየሰራው የቀረውን መታከም እችላለሁ። እና የኢትዮጵያ ሕዝብ እግዚአብሔር ይስጠው ከመጀመሪያ ጀምሮ ከጎኔ ነበር። አሁንም በውስጥም በብዙ በኩል አሁንም ከጎኔ ነህ እያሉኝ ነው እና በዛ በኩል ቢተባበሩኝ ደስ ይለኛል። እግዚአብሔር ይስጣቸው።
አየህ፣ እሷን ነበር የፈለግኩ ብሩኬ። አየህ አሁን የጆሮዋን ጉዳይ መማርሻ ስራ አለብን እናቱ፣ ወደ ስራ ነው የምንሄደው። ቀጠሮ እንይዝና ሰሞኑን account ኡን ትነግሩናላችሁ። እንደው ኢትዮጵያም account ካለ የኢትዮጵያንም አደራሽ። ብዙ ሰው የ South Africa account ላይኖረው ይችላል። የ South Africa ጀግና ወንድምና እህቶች ብዙ አግዘዋል፣ ብዙ ለፍተዋል በአንተ ጉዳይ ታውቃለህ። በአንተ ብቻ ሳይሆን በብዙ ሰዎች ጉዳይ። ስለዚህ የጆሮውን ጉዳይ ምን ያህል እንደሆነ ጠይቅልን my brother፣ እስከ መድኃኒቱ እስከ ምን ያህል እንደሚፈጅ ምኑን ምኑን በደንብ ጠይቅልን። ይሄ ቃል እገባለሁ የእሱ ነገር ሙሉ በሙሉ ወጪ እስኪመጣ እኔ ያለሁ ሁላችንም እዚህ ሆነን ተረባርበን በአጭር ጊዜ ውስጥ እንዲያልቅ የጆሮውን ጉዳይ እናደርጋለን። ስለዚህ የእሱን ስትሄድ ለሚቀጥለው ሕክምና ስትሄድ ምን ታደርጋለህ? ጠይቀህልን በደንብ ትመጣለህ። ስለዚህ እሱን አደራ። ሌላስ ሌላ ምንድን ነው? የጆሮውን ምናምን ከተስተካከለ ያው ስራ ይጀመራል እያልከኝ ነው አይደለ? በቃ።
አሁን የጆሮ ነው የቀረው። ያለውን ያው በቅርቡ እሱ ስለሚደረግ።
አዎ ወጪውን አደራ ንገረን፣ እንዳትሸማቀቅ፣ ምንም እንዳይሰማ። ለብዙ ሰው ገብቷል። ይሄ ብዙ የሚባል ተረት አለ። 50 ሎሚ ለ50 ሰው ጌጡ ለአንድ ሰው ሸክሙ ነው። ገባ? ለማንኛውም የጆሮህን ጉዳይ በደንብ አሁን እንሰራበታለን። ስለዚህ ያንን ነው የምናደርገው። ክበርልኝ።
ያው ዛሬ እሱን ለማመስገን ነው የመጣው። እንግዲህ ከእግዚአብሔር በታች ያገዛችሁት ቪዲዮን share በማድረግ በገንዘብም በሀሳብም በብዙ ያገዛችሁት ብዙ ኢትዮጵያውያን ኤርትራውያን አላችሁ። እናንተን ለማመስገን ነው ዛሬ የመጣው። እንግዲህ የበለጠ ደግሞ ተሽሎት ከዚህ የተሻለ ሕክምና አግኝቶ የበለጠ ነገር እንደምናይ ተስፋ አደርጋለሁ።